ሰላም ሰላም ውድ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እና ውዶቼ እና ይሄን ነው ቤት አርቋል ማለት ነው። ዛሬ ሩታዬና አብርሽ አስታርቋቸዋል ማለት ነው። ብዙ ሰው ያው ድራማ ነው prank ነው ምናምን እያለ ነው። ግን ያው ድራማ ይሁን prank ይሁን ማንም የሚያውቀው ሰው የለም። ግን ያስተምራል ብዬ ነው የማስበው። ምክንያቱ ብዙ ሰዎች ያሉ ትዳራቸው አፍርሶ ባለመግባባት ምናምን እንደዚህ በቃ ልጃቸው እዛም እዛም ጥሎ የሚሄደው አሉና ብዙ በእንደዚህ አይነት case እንትን ትዳሮች ይፈርሳሉና አንዳንድ ሰዎች ትምህርት ይሆናቸዋል ብዬ አስባለሁ። ለሁላችንም ትምህርት ይሆናል ብዬ አስባለሁ። እንደዚህ አይነት ሀሳብ ውስጥ ላይ ላሉ ሰዎች በተለይ ይጠቅማቸዋል ብዬ ነው የማስበው። ተለያይቶ እዛም እዛም መኖር አስፈላጊ አይደለም። ትዳር ከተያዘ ያው እንግዲህ ከትዳራችን ከልጃችን ወይም ደግሞ ያው ለስራ ከሆነም ተስማምተን ለስራ ነኝ ብሎ መሄድ ይሻላል እንጂ እንደዚህ መለያየት ምናምን አስፈላጊ አይደለም ብዬ ነው የማስበው። ያው መለያየት ማንም አይፈልገውም፣ በእግዚአብሔር ዘንድ የተጠላ ነው ማለት ነው። እና አብርሽ ደግሞ እንትን የአብርሽና የሩታዬ ቪዲዮ ደግሞ እንግዲህ viral ወጥቶ 1 ሚሊዮን view አግኝቷል ማለት ነው። ምናልባት ካላያችሁት ገብታችሁ እዩ። ሩታዬ ለአብርሽ በቃ እሄዳለሁ ምናምን ያለችበት ቪዲዮ እሱ ያው 1 ሚሊዮን view አግኝቷል ማለት ነው። Subscribe ደግሞ አንድ ማነው 250,000 ገብቷል ማለት ነው። ሩታዬ ደግሞ ወደ 100,000 እናስገባት ማለት ነው። እና ሀይሚና እነ ሙቢ እነ ሀሰን ደግሞ በሀሰን ብቅ ብለዋል። በቲክቶክ ነበረ ሲዛወር የነበረ ቪዲያቸው የአብርሽና የሩታዬና የብሩኬና የሀይሚ ቲክቶክ ላይ አግኝቸው ነበረ ቪዲያቸው ማለት ነው። እንትና ፈረንጁ ማበረታቱት አብርሽ ሞባይል surprise አድርጎታልና።
እንደዚህ ነው ከላይ ሲጻፍ። አጋጣሚ አገናኝቶን ብናወራ ትንሽ ወሬ ለቁም ነገር በቃንና አብረን አለን እስከ ዛሬ። ባላሰብኩት መጣህና ልቤን ገዝተህ አሸነፍከኝ። ስሞትልህ ንገረኝማ ምኔን አይተህ ነው የወደድከኝ? ሳትለፈልፍ ቃል ሳይወጣ በዝምታ ሰው ማሸነፍ ይህን ጥበብ የተማርከው ንገረኝ እስኪ ልቤ ይረፍ። ህይወት እንኳ አጓጓችኝ አንተ እጅ ላይ ያው ስወድቅ ለደቂቃ ካይኔ ሳጣ ድምፅ ራሱ የሚናፍቅ። እንደዚህ ነው ከላይ ሲጻፍ ሁሌ መኖር ለሚወዱት የኔ እናንተ ለብቻው ነው ፍቅር አይገኝ ካልታደሉት።